እኔ ይሰስተዋል፣ እሱ አይጨበጥም።
ሮማንን በአንዴ ጸጥ የሚያስብል ቃል አወቅሽ ማለት እኮ ዓለምን የሚያንቀጠቀጥ ጉልበት ኖረሽ ማለት ነው።
ይሄን ነገር ጮክ ብዬ እዚህ ለተሰበሰበው ሰው ላብስር እንዴ?
ግን ምን ብለሻት ነው?
ከአሁን በኋላ እኔም የዚህ ቤተሰብ አባል ነኝ። ጌታዬ፣
ዶሮ ነው ማረግሽ።
ዶሮ?
ለዛውም ቆቅሟን ዶሮ።
እንዴ!
ኩልኩልኩልኩል።
ምን አባቷ ልታረግ መጣች ይችል?
ታዴ ታዴ፣ እንዴ እኔ ነኝ እኮ ሚስት ዝናሽ።
ና
ይኸው እርሜትህን ስጋ አርደህ ትበላኛለህ። ጠብቅ። ሀሳብን ሁሉ ወደ ቤተሰብ በመሰብሰብ ደስ ብሎኛል። ፈጣሪ ይመስገን።
ስለ እናቴ አንቺ የምታውቂው እኔ የማላውቀው ነገር ምንድን ነው?
ምንም፣ እንዲሁ ነው።
ምንም ለማለት ነው የቆየሽ?
ስለ እሷ ሳስብ ሀሳቤ በየቦታው ይረግጣል።
ስለማን?
ስለ እናቴ። እኔ ስለ እሷ ማሰብ ብቻ ነው የምችለው። አንተ ግን አብረሃት መሆን፣ ማውራት፣ ጉልበቷ ስር ተንተርሰ መዳበስ፣ ስላልሞላልህ ነገር መነጫነጭ፣ ጉያዋ ስር ገብተህ ማልቀስ፣ እንዲሁም አብረሃት መሆን ትችላለህ። ርቀህ ብትሄድ እንኳን በአንድ ስልክ ጥሪ እንደምታገኛት እርግጠኛ ነኝ። እኔ ግን እንደዛ ማድረግ አልችልም። እዚህ ዓለም ላይ እናትን እንደማጣት መጥፎ ነገር የለም። ማንም ሰው ይህ ስሜት እንዲሰማው አልመኝም።
እንደ አንቺ አይነት ደስታና ፍቅርን የምትዘራ ሴት ስታለቅስ ደስ አይለኝም። አብሯት ያለውን ሰው ነው የምታስወቅሰው።
ሊዘንብ ፈልጓል መሰለኝ።
አትገባም? ዕቃ ማጠብ አለብኝ።
በዚህም ህልም በመሰለ ደስታና ሳቅ መሀል ይህንን ታስቢያለሽ?
በእውነተኛው ለመቆየት ግድ ይላል።
ግን አንዳንዴ ማለምም ጥሩ ነው እባክሽ።
ያለምከው ህልም እውነት ባይሆንስ ይሰበራላ።
እና መሰበርን ፈርቶ ሳይካለም ልታደሩ?
ልብስ በስብሷል።
ያንቺስ?
የኔ ደርሳል። ገብቼ እቀይራለሁ። እንሂድ እንሂድ።
ሰላም አደርሽ።
ደህና እደር።
What's wrong with him? ስልክ አያነሳም።
ማን ነው?
አቤል ነዋ። ከ5 ሰዓት ጀምሮ ስሞክርለት ነበር፣ እስካሁን ስልክ አያነሳም።
3 ደቂቃ ሙሉ?
4።
Cheat እያደረገ ይመስልሻል?
What?
ማለት celebrity መጥበስ ከባድ ነው ብዬ ነው። በዛ ላይ ከተማው ቺኮች እንዳለ አይናቸው እሱ ላይ ነው። ይሄኔ የሆነች ቆንጆ ሴት እቅፍ አድርጎ ካልሆነ በስተቀር ስልኩን ለምን አይነሳም? 4 ደቂቃ ሙሉ።
ትዕግስት።
አቤልዬ፣ የኔ ጌታ፣ አንተ ባትኖር አልቆልኝ ነበር ዛሬ።
ደረጃውን ተጠንቀቂ እንጂ።
ይኸው በማንኛውም ሰዓት አገኘሁ አይደል? ዛሬማ እጄን መልቀቅ አልፈለግክም መሰለኝ።
ደህና ደሪ።
ደህና ደር። መልካም ህልም አይደል?
አንቺ ምን ሆነሽ ነው እያናገርኩሽ እየተመናቀርሽ ሄድሽው?
ምንም አልሆንኩም። ልብሴ ስለበሰበሰ መቀየር ነበረብኝ።
እርግጠኛ ነሽ ምንም አልሆንሽም?
ምንም አልሆንኩም።
አሃ፣ ምናልባት ከአቤል ጋር እንደዛ ሲፈጠር ስላየሽ ተናደሽው? እንደዛ ከአቤል ጋር ስሆንና ስጫወት የማላውቀውን ባህሪን ነው የሚያስወጣው። እሱም እንደዛው። ይሄ ደግሞ አንቺን የሚረብሽሽ አይመስለኝም።
ለምን ይረብሸኛል? በሱ ህይወት ውስጥ ያለሽን ቦታ አውቃለሁ። ለምን ይረብሸኛል? በሱ ህይወት ውስጥ ያለሽን ቦታ አውቃለሁ።
Shut up.
አረ ሊያም just kidding። ወይ እህቱን ወይ እናቱን take care እያደረገ ይሆናል። ታውቂያለሽ፣ የዛ ቤት ሰዎች እንዳለ ጠባቂ ይፈልጋሉ።
ቆይ እኔስ?
ሲያነሳ ዝም ብለሽ ኮስተር በይበት። ይሄ ሁላ ጊዜ ያስጠብቆሽ። አሁን ግን የምሬ ነው።
ማሬ፣
ይህን ትዳር ማትፈልገው ከሆነ በቀጥታ ንገረኝ።
ምን ነው? ምን ተፈጠረ?
ይህን ሁሉ ጊዜ ስደውልልህ ለምንድን ነው ስልክ ማታነሳው?
ይቅርታ ማሬ፣ እስካሁን ራሱ ራቴን አልበላሁም። ቤት ውስጥ አንዳንድ ነገሮች ተፈጥሮ ማሚ ጋር ነበርኩኝ።
ኦ እስካሁን gastric complication እንዳያመጣብህ be careful። ባይደክመኝ ኖሮ ወጥተን አብረን እንበላ ነበር።
አታስቢ የኔ ቆንጆ ተኝ። አደይ የሚጣፍጥ ፍርፍር ሰርታለኝ አሁን በላሁኝ። ከረጅም ጊዜ በኋላ ቀኔ ጥሩ ሆነ። አንዳንድ ትንንሽ የሚመስሉ ነገሮች ደስታን ይፈጥራሉ።
አረ በትንሽ ነገር መደሰት። She taught you that too?
No, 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 no፣ እሱን እንኳን ያሰብኩት እኔ ነኝ። ሀሳቡን የጫረችብኝ ግን እሷ ልትሆን ትችላለች።
I thought you always run for big things.
But little is more። ደህና እደሪልኝ የኔ ፍቅር።
እንዴት ነው እንደዚህ የምተኘው?
የትላንትናው ቀን አድካሚ ነበር።
ከዛሬው ቀን አጓጊነት ግን አይበልጥም።
አዎ አይበልጥም።
ወደ ህልሙ አንድ እርምጃ የተጠጋ ሰው አይተኛም። ተነስ፣ ነገሮች በፍጥነት እየሄዱ ነው። ከእቅዳችን ፈጥነን መስራት አለብን። ተነስ።
ምን ነው በጠዋቱ በሰላም ነው?
ለአንቺም ልቅዳለሽ እንዴ?
የወንድና የሴት ልዩነቱ እዚህ ላይ ነው። ወንድ አንዳንዴ አባት ሊሆን እንደሆነ ይረሳዋል፣ እናት ግን አትረሳም። እኔ ለልጃችን ስል ቡናና ሻይ እንኳን መተው አለብኝ እላለሁ። ጭራሽ አንተ አልኮል ትጋብዘኛለህ። እኔ እንኳን ማታ ጠብቄ ነበር። ለካ አንተ ቁርስ ላይ እንዲሆን አስበህ ነው።
ምኑ?
ለነገሩ እውነትህን ነው። በአዲስ መንፈስ መተዋወቁ አይከፋም።
ማለት?
ምን ማለት አለው? እንደ ቤተሰብ ቁርስ ላይ ሰብሰብ ብለን እንድንበላ አስበህ ነው አይደል? አላሰብኩበትም እንዳትለኝ።
ለጊዜው ቁርስ እዚሁ ድረስ እንዲመጣልሽ አድርጋለሁ።
ቆይ እኔም ቤት ያመጣኸኝ አንድ ክፍል ውስጥ አሽገህ ልትቆጣጠረኝ አስበህ ነው? እኔ እንደ ሮማን
ይኸውልሽ፣ ለሮማን መንገር አልነበረብሽም። ሮማን ይህን ነገር እንደ ቀላል የምታልፈው እንዳይመስልሽ። አንድ ነገር ማድረጉ አይቀርም።
የኔ ፍቅር፣ ሴቶችን ማስደሰት ላይ የሚወዳደር የለም። የሴቶችን አስተሳሰብ ማወቁ ላይ ግን ብዙም ጥሩ አትመስለኝም። ያቺ የማትወዳት ሚስትህ ከዚህ ይልቅ ምን እንደሚያሳስባት ታውቃለህ? የቀኝ አዝማች አምዴ ቤተሰብ ስምና ክብር ነው። ሮማን አምዴ ራሷ ልትጎዳ ትችላለች። ክብር ምናምን በሚለው ጉዳይ ላይ በአደባባይ አትደራደርም። ስለዚህ የኔ ፍቅር እሷ ብዙ አታሳስብ። እኔ እናንተ በአሁኑ ሰዓት ብዙ የሚያሳስቡን ጉዳዮች አሉ።
ደግሞ ሌላ ነገር ምን አድርግ ልትይኝ ነው?
አይገርምሽ? እኔማ ነገሩን ነው የሴትን ሀሳብ ማወቁ ላይ ስንፍና ላሳይ ብዬ እንጂ እንደማፈቅር ታውቃለህ፣ እንደማትከዳኝ አውቃለሁ። ሁለታችንም እምነት አለን። እሱን ድንበር ረግጠን እንደማንሻገር እርግጠኛ ነኝ። ስለዚህ ምንም የሚያስፈራን ነገር የለም አይደል እንዴ? ይልቅ እሱን ተወውና
ቁርስ እዚህ እንዲመጣልሽ አደርጋለሁ።
አመሰግናለሁ የኔ ቆንጆ።
ኧረ እትዬ ችግር የለውም፣ ግዴታዬ ነው።
አሁን ነበረ ለእትዬ የማስፈልጋቸው።
አያሳስቦት እትዬ ሮማንን እንከባከባቸዋለሁ።
በተቻለሽ መጠን ሀሳባቸው ሌሎች ነገሮች ላይ እንዲሆኑ ማድረግ አለብሽ። ካለበለዚያ ብቻቸውን እየተብሰከሰኩ ራሳቸውን ሊጎዱ ይችላሉ።
እሺ፣ የቻልኩትን ሁሉ አደርጋለሁ።
ሰዓቱ ገና ነው። አሁን እንኳን የሚያልፈን አይመስለኝ።
ዜና ላይ ባይታይም እኮ ኮንትራቱ አይሰረዝም።
ስፖርት ቢዝነስ የሚመስጠውን ሰው ሳታማክሩ ምን ነው?
ጋዜጣ ላይ አውጥተውታል።
እኔ ኳስ መጫወት አንተ ቢዝነስ እንደማይሆንልህ ሰንበትበት አለ ከታወቀ። Sentimental ሰው ለቢዝነስ አይሆንም። እንደ ኩርኩሪት አይነት ውሳኔ ወስንና ችግር ይፈጥራል።
በኩርኩሪት እንኳን እርግጠኛ ነኝ።
ሰሞኑን የደረሱኝ ሪፖርቶች ይህንን አያሳዩ።
የክለቡ ስራ አስኪያጅ ጨምሮ እንደገለጹት በአዲሱ ስምምነት መሰረት አምዴ ፋሽን ከዋናው ቡድን በተጨማሪ ታዳጊዎችን ማዕከል ያደረገ የስፖርት አልባሳት እንዲያቀርቡ ስምምነት ተደርጓል።
በነገራችን ላይ የኩርኩሪቱ ድርጅት የሰጠናቸው ቀነ ገደብ ሲያልቅ መዘጋቱ አይቀርም።
አይገርምም? እኔ ደግሞ survive እንደሚያደርጉ በጣም እርግጠኛ ነኝ።
አይመስለኝም። ተለቅ ካሉት company ላይ በአንዱ ላይ እንደዚህ አይነት ውሳኔ ተወስኖ ቢሆን ብዙ ነገር ያበላሽብን ነበር።
የአምዴ ፋሽን ስራ አስኪያጅ አቶ እያሱ በበኩላቸው ስምምነቱ ድርጅታቸውን በቅርቡ ኢንቨስት ባደረገበት የስፖርት አልባሳት ዘርፍ ዓለም አቀፍ ተወዳዳሪ መሆን ይችል ዘንድ ጅማሮን ያመላከተ መሆኑን ገልጸዋል።
ከምር ግን ኳስ የተባለ የትኛውም አይነት ነገር ውስጥ ብሳተፍ ስኬታማ መሆን ይመስለኛል። አባ አይመስልህም?
ጎበዝ ኳስ ተጫዋች መሆንና የኳስ ቢዝነስ ማወቅ የተለያዩ አይመስልህም?
ድሮ ኳስ ስንጫወት በማሰቃይ ነገር ቂም ይዘህብኛል መሰለኝ። ትዝ ይልሃል? ኳሱን በቀኝ እግሬ ልምታው በግራ እግሬ ልምታው እያልክ ስትወዛገብ አልፌ የሚሄደው ነገር።
ግራውን ላንሳ ቀኙን ላንሳ ስል ኳስ እግሬ ስር ትደርሳለች። ያው በሁለት እግሬ።
የእኔ ብቸኛዋ እህቴ። ተይ ተይ ተይ፣ ዱላው እንኳን ይቅርብሽ። ይልቅ የሚበላ ካለ ስጪኝ። እንዴት አይነት አስደሳች ዜና ነው ይዤልሽ የመጣሁት መሰለሽ?
እንዴት አደራችሁ? አረፈድኩ አይደል?
እንዴት አደርሽ ወይዘሪት ርብቃ? እባክሽ ተቀመጭ፣ ቁርስ ብይ።
ሁላችሁም ቅር ሳይላችሁ የምትፈቅዱልኝ ከሆነ ነው ግን።
አረ ምንም ቅሬታ የለም፣ ቁጭ በይ።
በጣም አመሰግናለሁ። ደስ ይላል። ልክ እንደ አባት ቀና ልብ ነው ያለን።
እዛው ክፍልሽ ቢመጣልሽ አይሻልም? እዚህ ድረስ ከምትለፊ።
አይ አረ በፍጹም ምንም አልደከምኩም። እንደውም እዚህ ድረስ ሰራተኞቹ ለትንሹም ለትልቁም ከማለፋቸው እዚህ ይሻላል። የእናንተን አላቅም። እኔ ግን እንደዚህ ትልቅ ቤተሰብ መሀል መመገብ እወዳለሁ። እናንተ ጀምራችኋል እንግዲህ።
እናንተ ሴትዮዋ አብራ ቁጭ ብላ ቁርስ እየበላች ነው።
አንድ ላይ ሁሉም በተሰበሰበበት።
እንዴ እሱ ይገርምሻል እንዴ ገና እንደመጣች ይመጣ ይሄ ጎደለ ይሄ ያነሰ እያለች እንዳላመናጨቀችን እነሱን ከማለፋ ብዬ ነው አትል መሰለሽ።
አንዳንድ ሰዎች አሉ ባናት መጥተው እናቅላቸዋለን ብለው ካልፈተፈተን የሚሄዱ በጣም ነው የሚያበሳጩ። ታዩ ለነገሩ ለእነሱ መድኃኒቱን እኔ ነኝ የማውቀው።
ምንድነው ቀልድና ጭራ የሌለው ነገር የምትቀባጥረው?
የወይዘሮ ሮማን ድርጅትና እነ በረከት የሚለማመዱበት ክለብ ውል ተፈራረሙ ነው የምልሽ። እናማ እንደ እንጀራ ልጅም ባይሆን ልጅሽ በተዘዋዋሪ የነ ሮማን ቤተሰብ ሊሆንልሽ ነዋ።
ጭራሽ ስሟ እንዳይነሳ እርም ያልኩትን ሴት እንደገና ሊገናኙ ብለህ ሟርት ታወራብኛለህ? መቅኖቢስ ናውጣ ናውጣ! አለበለዚያ ግን።
አለበለዚያ ምን? ሰዎች አለበለዚያ ብለው ይቆሙና እንዲፈሩ የሚጠብቁት ነገር በጣም ያስቀኛል። እኔ አንቺም ቢሆን አለበለዚያ ብዬ አላቆምም፣ አልወጣም። አሁኑኑ የሚበላ ትሰጪኛለሽ። አለበለዚያ ግን ለታደሰ እያንዳንዷን ጉድሽን ነው የምዘከዝከው። እንዴት አርገሽ እንዳስኮበለልሻት፣ እንዴት ድፍን ኩርኩሪትን እንደዋሸሽ ጭምር ነው የምነግርልሽ።
አቤት አቤል፣ ምን ልታዘዝ?
No no no፣ ምንም አልፈለኩም። ጥሩ ስሜት ውስጥ ያለሽ ትመስያለሽ።
እንዳልከኝ እያለምኩ ይሆናላ።
የሮማን እርግጠኛ ነኝ ዛሬ ደስ ብሏቸው የሚሉ ይመስለኛል።
እንዴት? ምን አደረግኩ ነው ያልሽኝ?
ምነው አጠፋው እንዴ?
ትልቅ መስመር ነው ያለፍሽው። እሷ ምን ማድረግ እንዳለባት ማንም ሰው ሲነግራት አትወድም። አጠቃላይ በጣም ትልቅ ድፍረት ነው ለእሷ። እንኳን ሌላ ሰው እኛ እንኳን ምን ማድረግ እንዳለባት አንነግራትም።
አንቺ ነሽ ይሄን ያደረግሽው?
ውጭልኝ!
በዚሁ ከቀጠልሽ ትሞችብኛለሽ፣ ያለ እናት ታስቀሪኛለሽ።
ንገረኝ፣ እየቃዠሁ ከሆነ ቤቴ ውስጥ የተቀመጠችው ማን ነው?
እወድሻለሁ። አንዳንድ የምታስቢያቸው ነገሮች ግን አይገቡም።
ታዲያ አዲስ አበባ አይደለች እንዴ እማዬ?
ታዲያ ዘመድ አይደላችሁ እንዴ?
ዘመድ?
አዎ፣ እዚህ ቤት መኖር የምትችይ አይመስለኝም። አይመስለኝም ብቻ ሳይሆን አትችይም።